ሌላው ሉባባ ሴር ትባላለች። በጊምባ ወረዳ ቶሌ ቀበሌ ተወልዳ ያደገችው፣ ተኩላ የተዳረችው ቶሌ ላይ ነው። ተኩላ ተድራ ወልዳ ከኖረችበት፣ ተወልዳም ከኖረችበት ቀበሌ ከአሰቃቂዎቹ ግድያ አምልጣ ወረባቦ ወረዳ ቢስቲማ ከተማ አለፍ ብሎ 04 ቀበሌ ከሚገኘው መጠለያ ካምፕ ውስጥ አሁን ላይ የምትገኘው ሉባባ ምንድን ነበር የነበረ ሁኔታ የሚለውን ነገር በቀጣይ አንዳንድ ነገሮች ትነግረናለች።
እኔ መጀመሪያ ከቤት ስንወጣ ሲገቡብን እንደዚህ ባሻጋሪ ስናያቸው ቤት እያቃጥላሉ፣ ይተኩሳሉ። ከዛ ስናሻግረን ስናይ በአጠገባችን ደርሰዋል። ድንገት ስራችን ባሻጋሪ ነው እንጂ የምናያቸው የደረሱብን አልመሰሉብንም ነበር። ከዛ ስራችን ሲደርሱ ዝም ብለው ተኮሱ፣ በጣም ተኩሱ። እኔ አንድ ልጄን ይዤ እየሮጥኩ ትወጣ እስከምሮጥ ድረስ መሮጥም አልቻልኩም፣ ነፍሰ ጡር ነኝ። ከዛ ቀስ እያልኩ እንደገና ከኋላ እየተለው በጣም ተኩስ በዛ። እቤት የደረሱ እኔ ትንሽ መንገድ ታልሄድ ከዛ እየሮጥኩ እንደገና የሆነ ጉድጓድ ያገኘሁኝ ጉድጓድ ስር ገብቼ እዛ እንደተኛሁኝ ልጄን ይዤ አንደኛው በአጠገብ ያለፈና ወሎ በዛ ሄዱ በዛ ሄዱ ተኩስ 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 አሉ። ከዛ በጣም ተኮሱ ተኮሱ። ያገኙትም ሰው የላቸውም። ወደ አሻግረው ነው የሚተኩሱት። ከዛ እንደገና ወደ ላይ ወደ ላይ ወጡ። ወደ ላይ ወጥተው የኛን ወሎዬዎችን እዛ ሄደን እንገላለን አሉ። እዛ ሄደው ሰውን ቤት ማወደሙ፣ ሰዎችን በጣም ጨፈጨፉ፣ ገደሏቸው። ከዛ እኔ ደግሞ ማታ 11 ሰዓት ላይ ነው እዛ የወጣ ነው። ይተላለፋሉ። በራስጌያችን እንዳንወጣ መውጫ አጣን። በራስጌያችን ነው በተኛ ነው በጉድጓዱ በላይ ያልፋሉ። መንገዳቸው በዛ ነው። ዝም ብሎ እዛ ቆሞ ነው የሚተኩሱት። አሻግረው ተባራሪውን የሚሮጠውን ሰው ለመምታት አሻግረው ይተኩሳሉ። እኛ እንደገና ማታ 11 ሰዓት ላይ በረደልን። ከዛ ስወጣ ወተን የአክስቷ ነበረች። ከዛ ልጇን ተቀበለችኝ። እኔም መሮጥ አልቻልኩም። ከዛ ወጣን። በይ ይመጣሉ ተብሎ አልተዘጋጁም ነበረ። ሁሉም ወደ ስራ እንደወጡ ነው ዝም ብሎ ድንገት እንትን ያሉት።
እንዴት ልታመልጭ ቻልሽ?
እኔ ያው እንደዚህ አሻግሬ ከቤት ወጣትል እንደዚህ ሳይ ቤት ይቀጥ በጣም ዝም ብሎ በቃ ሰዓት የለውም፣ ማቆሚያ ሰዓትም የለው። ዝም ብሎ በቃ እንደ ቆሎ ነው የሚፈነዳ። በጣም ሩጬ ሩጬ ከዛ ተኋላ እነሱም እየተከተሉ ነው። ሩጬ እንደገና የሆነ ትንሽዬ ጉድጓድ ሳገኝ ጉድጓድ ውስጥ ገባሁኝ። እዛም ጉድጓዱ እንደገባሁም ወዲያው ነው ተከታትለው የመጡት፣ አላገኙኝም እንጂ ልጅቷ ደግሞ ትስላለች። ከዛ እንደገና አፏን አፍኜ ያንን ሰውዬ አሳለፍኩኝ። ከዛ እንደገና በበላያችን ቆመና ተኩሶ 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 ሄደ። ተመልሶ እንደገና ሌሎች መጡ። እዛው እየቆሙ ይተኩሳሉ፣ በዛ ያልፋሉ። ወሎ በዛ ሄደ፣ በዛ ሄደ፣ ምታ ይላል። ምታ ወሎ ነው ይሄ ይላል።
ወደዚህ ወደ ወረባቦ ልትመጪ ቻልሽ? ማለት ችግሩ እንዳለው ነው። እዚህ ጋር እንድትመጪ ወደ ወረባቦ እንድትመጪ ያደረገሽ ነገር ምንድን ነው?
እኛ ሩሃችንን ለማምለጥ እናቴ ስለተመታይብኝ እናታችንን ይዘን የእሷን ሩህ ለማዳን ነው ለምነንም ሆነ ምን ሆነን እናሳክማለን ብለን እሷን ሩህ ለማዳን ወጣን። ይዘን ልጆቻችን የተረፈውን ልጆች ይዘን ለማዳን ሩሃችንን ለማዳን ብለን ወጣን። ከዛ አልሐምዱሊላህ እናታችንም በሰውም እየነየተ 10ም 20ም እየሰጠን እናታችን አሳከም። ከዛ እንደገና ወደዚህ መጣን። እዚህም መጥተን አልሐምዱሊላህ እናታችንን እየሳከምን ያለ ነው።
እዛ እንግዲህ ያው ጦርነት ይዞት የሚመጣው ነገር አለና ሞትና ውድመት ነው። ከዚህ አንጻር አሁን እዚህ ያላችሁበት ሁኔታ እንዴት ነው? እንዴት ታየዋል? እንዴት ትገልጨዋለሽ? ማለት አንቺ ነፍሰ ጡር ነሽ፣ ህፃን ልጅም ይዘሻል፣ ቤትሽ ፈርሷል። በአጠቃላይ እዚህ ቦታ ላይ ደግሞ ያላችሁበትን ሁኔታ እያየን ነውና ከዚህ አንጻር እዚህ ቦታ ላይ ምንድን ነው አሁን መሰረታዊ የሆነ ነገር የሚያስፈልጋችሁ ነገር ምንድን ነው?
አሁን ለጊዜው ያው ስንዴውንም ዱቄት ምናምን አምጥቶልና ያው እሱን እየነየተ እየቃምን ምንም የቤት ዕቃም አንዳንድ እያመጡልን ነው። እሱን ያገኘንን እየበላን ነው ያለነው። አሁን ከመንግስት ግን የመጣ አልመጣም ይላሉ።
ያው እዚሁ አገሬው ነው ያሰባሰበ የሚያመጣልን መጉረስ የያዘ።
እህቴ ለወደፊት ምን ተስፋ አለሽ?
ለወደፊት እንግዲህ እኛ ምን እንላለን? ያው ሰላም ተሆነ መንግስት አረጋግቶ ቦታም ሆነ ምንም ሰጥቶን ከስበን እንድንበላ ነው እንጂ የመንግስት እጅ ተመልክተን ምን ብለን እንድንኖር ተስፋ የለንም። ያው መንግስት ቢያረጋጋ ነው።
መንግስት ቢያረጋጋው ወደ ቦታው ወደ ቦታችሁ መመለስ ነው ወይስ ምንድን ነው? እዛ ጋር ያለውን ነገር በይበልጥ በደንብ ታውቂዋለሽ እና ለምን ይሄ መሳደድ እንደደረሰባችሁ ግልጽ ነው። እና የትኛው ነው ማለት እዚሁ ነው የምትፈልጉት ወይስ እዛ ተመልሳችሁ? እንደውም ይሄን ነገር ግልጽ ብታደርጊው።
አይ እኛ እዛ ሀገር ተረጋግቶ እዛ ሀገር እንመለሳለን ማለት እንትን የለንም። እዚሁ መንግስት አረጋግቶ እዚሁ በቃ የሆነ ስራ ሰጥቶን እዚሁ ስራ እየሰራን እዚሁ መቀመጥ ነው እንጂ እዛ ሰው ሀገር እንደገና እዛ ያ ሁላ ሬሳ ያለበት ቀብር ያለበት ያን ሁላ አይተን እንኖራለን የማለት ተስፋ የለንም። እዛ ተመልሰን እንዲረጋጋም እዛ የመኖር ተስፋ የለንም። እዚሁ በቃ መንግስት እንዲያደርገን አድርጎ ስራ ብቻ አግኝተን፣ የሰው ልጅ ስራ ካልሰራ ጭንቅላቱም ልክ አይሆንም። ስራ አግኝተን እዚሁ እንድንሰራ ነው የምንፈልገው።
የቅርብ ያልሆነው ላይ ለመድረስ ወደ ኋላ በመንደርደር 1977 ዓመተ ምህረት ላይ ደረስን። ወሎ ወደ ዛሬ በመመለስም ወሎን ስንዳስሰው ህዝቡ ጎርባጣና ሻካራ የሆነ ሰው ሰራሽና ተፈጥሯዊ አደጋዎች ከማንም በላይ ሊባል በሚችል መልኩ አልፎበታል። ይህን ብለን ለመናገር ቃሉ ግን አነሰና ያፌዝን ያህል ተሰማን። ቢሆንም ቅሉ ገላጭ የቃል ምርጫ ስለሌለን ተጠቅመነው አለፍን። በታሪክ ድርሳናት ትዝታ ሆኖ ተከትቦ ያነበብነው የሩቁ ጊዜ የወለዮች ታሪክም ድሎት የሌለበት የመከራ ቀንበር ትከሻቸውን እየላጠ ሆኖ ይነበበናል። እነሆ ዛሬና ትናንት ላይ እየተመላለስን ስንቃኝ የቅርቡን ተጨባጭ ፈጻሚና አስፈጻሚ የሚታይበት የፖለቲከኞችና የብሔር ጽንፈኞች ጥምረቱን ቁልጭ ብሎ እናገኘዋል። በተልእኮ ሰጭና ተቀባዮች ኢትዮጵያ በእውን ይቅርና በህልሟ እንኳ ልጆቿ ተጨካክነው ይፈጽሙታል ተብሎ የማይታሰበው በመሬት ላይ ከተፈጸሙ እጅግ አደገኛ ጭካኔ የተሞላባቸው የፕላኔታችን ጥቂት እጅግ ጨካኝ የተባሉ የጅምላ ጭፍጨፋዎች ውስጥ የሚካተት ወንጀል ግን እነሆ መንግስት ኦነግ ሸኔ ብሎ ስም የሰጠውና ራሱን የኦሮሞ ነጻነት ግንባር ብሎ በሚጠራው የኦሮሞ ልጆች ስብስብ የአማራ ብሔር በሆኑት የወሎ ተወላጆች ላይ የተፈጸመው አንዱ ሊባል እንደሚችል አንጠራጠርም። በሰኔ 11 2014 በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ብቻ ከ1500 በላይ ወለዮች መጨፍጨፋቸውን የአይን እማኞች ቢያረጋግጡም መንግስት ግን 400 እንኳ ሳይሞላ ቢያስተባብለውም የ9 ወር ነፍሰ ጡርን ጨምሮ የዚህን ዓለም ደግነትም ሆነ ክፋት እንኳ የማያውቁ ከ3 ቀን ህፃን ጀምሮ እስከ 90 ዓመት አይነ ስውር አዛውንት በጅምላ መጨፍጨፋቸውን መረጃዎች ያሳያሉ። ይህ ድርጊት ከመፈጸሙ በፊት ለ4 ዓመታት የዘለቀ አካባቢው ላይ ይታዩ የነበሩ ምልክቶችን ከወረዳ እስከ ፌዴራል ዛሬ እድል ቀንቷቸው የተረፉ የወሎ አማራዎች መረጃ ሲሰጡ እንደነበርና ባሊባይ አጥተው ዛሬ ለከፋው ጥቃት መብቃታቸውን ይናገራሉ። ይህ ዛሬ እየሆነ ያለው ለነገ ሀገር ተረካቢ ልጆች በምስል እየተደገፈ ታሪክ እየተሰነደ መሆኑን ልብ ይለዋል። ሰነዱም ደግሞ ለቀጣይ የኦሮሞ ትውልድ ሌላ የደም ዕዳ እንደማይሆን ፈጽሞ መተንበይ አይቻልም። ውድ የወሎ ቅኝት ቤተሰቦች፣ ለዛሬ ሐምሌ 2014 የቶሌ ጉዳይ ዝግጅታችንን በዚሁ ቋጨን። ወዳችሁና ፈቅዳችሁ ስለተከተላችሁን ከልብ እናመሰግናለን። Like ና comment፣ share ማድረጉን አስታውስናችኋል። ሰላም።